በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ ያላችሁ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? የገብረ መስቀል ሚዲያ ነው። በገብረ መስቀል ሚዲያ በየሳምንቱ ማክሰኞና ዓርብ ስርዓተ ቤተክርስቲያን ተከታታይ ትምህርት እየተማርን ያለ ነው እና አሁን የደረስንበት በቤተ መቅደሱ ገባሬ ሰናዩ ቄስ በየት መቆም እንዳለበት፣ ተጨማሪው ንፍቅ የሚባለው ቄስ በየት መቆም እንዳለበት፣ ገባሬ ሰናዩ ዲያቆን በገባሬ ሰናዩ ቄስ ፊት ለፊት በመንበሩ ጀርባ መቆም እንዳለበት፣ እንደገና በንፍቁ ፊት ለፊት በንፍቁ ካህን በተጨማሪው ካህን ፊት ለፊት ደግሞ ዲያቆኑ፣ እንደገና ደግሞ መብራት የሚያበራው ደግሞ በዚያ በኩል ከዚህ ደግሞ ካህኑ ጎን ላይ ወይም ቄስ ወይም ዲያቆን መብራት የሚያበራ መጽሐፍ የሚያስተካክል መቆም እንዳለበት፣ ቄስ ከሆነ መንበሩን ተደግፎ ከካህኑ ጋር አብሮ መራዳት ይችላል። ዲያቆን ከሆነ ግን ራቅ ብሎ ጧፍ ይዞ ማብራት እንደሚችል በባለፈው አስተምሯችን ተማምረናል። እንግዲህ ስርዓተ ቤተ ክርስቲያን ነው። እንኳንስ በእግዚአብሔር ቤት ይቅርና በቤት እንኳን ስርዓት አለ፣ ስርዓት አለ። ሰው እኮ ምን ይላል? ስርዓት የለህም እንዴ? ስርዓት የለሽም እንዴ? የከሌ ቤት ስርዓት የለውም፣ የከሌ መስሪያ ቤት ስርዓት የለውም፣ እንዲህ አይነት መስሪያ ቤት ስርዓት እኮ በጣም የወረደ ነው ብለን የምንለው ብዙ ነገር አለ እና ለእያንዳንዱ እንደ ሃይማኖትም እንደ ሀገርም እንደ ማህበረሰብም እንደ ትዳርም እንደ ቤተሰብም እንደ ገበያም እንደ ሁሉም ስርዓት ያስፈልጋል ማለት ነው። ስርዓት አስፈላጊ ነው ማለት ነው። አዎ ቤተ ክርስቲያን ከምትጠቀምባቸው ስርዓቶች አንዱ ምንድን ነው? ስርዓት ነው። ዶግማ፣ ቀኖና፣ ስርዓት አይደለ? ትውፊት፣ ቅብብሎሽ ማለት ነው። ከብሉይ ኪዳን ጀምሮ እስካሁን አዎ ትውልድ ያልፋል፣ ትውልድ ይተካል። ያ ስርዓት ግን እንደ ሃይማኖት ሃይማኖትን ጠብቆ እንደ ሀገር ባህሉና ስርዓቱን ወጉን ጠብቆ ያ ስርዓት ይጓዛል ማለት ነው። ስለዚህ አብያተ ክርስቲያናቱ በሶስት አይነት መልኩ ባለፈው አይተናቸዋል። የኖህ መርከብ፣ የሶሎሞን ቤተ መቅደስ፣ አሁን ካቴድራሉ ሰፊ፣ ጠባብ፣ ረጅም፣ አጭር ሊሆን ይችላል። ስርዓቱ ግን ስርዓት ነው። ገጠር ላይ በሸንበቆ ወይም በሰንሰል በስሚዛ የተሰራችው ቤተክርስቲያን በሰንበሌ የተሰራችውና ከተማ ላይ ያሉ ካቴድራሎች በወርቅ ያሸበረቁ በእብነበረድ የተሰሩ ስርዓታቸው አንድ ነው። ምንም ልዩነት የላቸው። ጅቡቲ ጠረፍ ላይ፣ ተከዜ ላይ፣ አባይ ዳር ያሉ አብያተ ክርስቲያናትና አዲስ አበባ ላይ ያሉ ገዳማትና አድባራት ካቴድራሎች ስርዓታቸው አንድ ነው። ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ነው። አዎ ከጽዮን የተገኘ ስርዓት ስለሆነ ይሄ ይቀጥላል ወደፊት ማለት ነው። ትውልድ ያልፋል፣ ትውልድ ይተካል ማለት ነው። ስለዚህ ይህንን ብለን ነው የካህኑ መቆሚያ፣ የተደራቢው ቄስ፣ የገባሬ ሰናዩ ዲያቆን፣ የንፍቁ ዲያቆን፣ የተጨማሪው፣ የአብሪው፣ የተላላኪው፣ የተራዳኢው ብለን አይተነዋል። አሁን ቀጣዩን ደግሞ ነው የምናየው። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሚዲያውን አሳድጉ። እግዚአብሔር ከሁላችን ጋር ይሁን። ዲያቆናት በአውደ መንበሩ፣ አስተውሉ። ዲያቆናት በአውደ መንበሩ ቆመው ተሰጥኦውን ይቀበላሉ ይላል። ሁሉም መቀበል አለ። ምዕመናን መቀበል አለባቸው። ዲያቆናቱን መቀበል አለባቸው። እዚያ ውስጥ የተሰየመው በሙሉ እያንዳንዱ የምስጋና ጊዜው ነውና ማመስገን አለበት። እንዳለመታደል ሆኖ አንዱ ሲደርሰው ብቻ ቃለ እግዚአብሔር ይናገራል፣ ሌላው ግን ያለምጣል። አንዳንዱ በኩራት ሊሆን ይችላል፣ አንዳንዱ ባለማወቅ ሊሆን ይችላል፣ አንዳንዱ ደግሞ እንደኔ ጯሂ እንደኔ አገልጋይ የለም የሚል በትዕቢት ሊሆን ይችላል። አዎ ነገር ግን በሚችለው መልኩ ሁሉም እግዚአብሔርን ለማገልገልና ቀድሶ ለመውጣት ሁሉም ድምፁን ማሰማት አለበት በሚችለው መልኩ። አዎ በሚችለው መልኩ ማለት ነው። ስለዚህ ዲያቆናቱም ካህናቱም ምዕመናኑም ድምፃቸውን ማሰማት አለባቸው በሚችሉት መልኩ ማለት ነው። በተለይ ሁለት ዲያቆናት ከልዝብ ሐር የተሰራ መነሳንስ ይዘው አንዱ በቀኝ አንዱ በግራ ቆመው ወደ ጽዋው ምንም ምን እንዳይገባ ተዋሳያን ይከላከላሉ ይላል። ትንኞችን ይከላከላሉ፣ ተላላፊዎችን ይከላከላሉ። ብዙ ነፍሳት ይኖራሉና በየትም መጥተው በየትም ጽዋው ላይ ውስጡ ላይ እንዳይቀመጥ ጭራ ይዘው መነሳንስ ይዘው ይከላከላሉ ይላል። አዎ የእኛን ስንተኛ አፋችንን፣ ጆሮአችንን፣ ዓይናችንን አጠቃላይ ሕይወታችንን የሚጠብቀን እግዚአብሔር ነው አይደለም? እኛ ደግሞ ስርዓተ እግዚአብሔርን መጠበቅ አለብን ማለት ነው። በአፍንጫችን፣ በዓይናችን፣ በጆሮአችን እኛ እኮ ስንተኛ ምንም አይነት ዋስትና የለንም። ዋስትናችን እኮ እግዚአብሔር ነው። አዎ ናሁ ኢይደቅስ ወኢይነውም ዘየዐቅቦ ለእስራኤል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ነው አይደል? ሶስት አይነት ጥበቃዎች አሉን። የእግዚአብሔር ጥበቃ፣ የመላእክት ጥበቃ፣ የካህናት ጥበቃ።
ስለዚህ በቤተ መቅደስ ውስጥ ያሉ አገልጋዮች ቃለ እግዚአብሔር መናገር፣ ድምፅ አውጥቶ መቀደስ ብቻ ሳይሆን እዚያ ውስጥ ያሉ ነገሮችንም መከላከልና መጠባበቅ እንዳለባቸው፣ የካህኑ ካባ እንዳይወድቅ፣ መስቀል እንዳይወድቅ፣ ጽና እንዳይወድቅ፣ ካህኑ ደግሞ ሲያጥን እሳት ወርዶ ፍም ወድቆ አልባሳት እንዳይበላ፣ ምንጣፍ እንዳይበላ፣ ጸበል፣ ሁሉን ነገር መጠባበቅ ያስፈልጋል ማለት ነው። ክርስትና እንኳን ስለ ካህናቱ ለዲያቆናቱ ይቅርና ምዕመናንን ምን እንላለን? ክርስትና ማለት ራስን በራስ ማስተናገድ ነው። ጸበሉ እንዳይደፋ የሚጠነቀቀው ዲያቆኑ ብቻ አይደለም፣ ምዕመናን መጠንቀቅ አለባቸው። ስለ ሥጋ ወደሙ መጠንቀቅ ያለበት ካህኑ ብቻ አይደለም፣ ምዕመናንም መጠንቀቅ አለባቸው። እንደገና ምዕመናን ብቻ አይደለም፣ ካህኑም እንዲጠነቀቁ ማስተማር አለበት። ሁሉም በሁሉም አንድ አይነት ሆኖ መሆን አለበት። ምናልባት የካህኑ ጸጋ ሌላ ነው፣ የምዕመናን ጸጋ ሌላ ነው፣ የዲያቆኑ ጸጋ ሌላ ነው፣ የመነኮሳት ጸጋ ሌላ ነው። ነገር ግን አንድ የምንሆንበት ደግሞ የጸጋ አገልግሎት አለ። ጥንቃቄ። ሰሎሞን ምንድን ነው ያለው? ጥንቃቄ ይጋርድሃል፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። ስለዚህ በጥንቃቄ በማስተዋል ቀድሰን አስቀድሰን ቆርበን ጸበል ጠጥተን ተባርከን እንድንወጣ መጸለይ፣ አንድ ሁነን እንደው ይሄ ትዕቢቱንና መነቃቀፉን መተማማቱን ትቶ የጋርዮሽ እንደሆነና ሁላችንም ደግሞ አንዱ አቀባይ፣ አንዱ ተቀባይ፣ አንዱ ባራኪ፣ ሌላው ተባራኪ፣ አንዱ ጸበል አዳይ፣ ሌላው ደግሞ ጠጪ ይሁን እንጂ ሁሉም አገልግሎቱ አንዱ ስለሆነ ሁሉም ከእግዚአብሔር ነውና ያልተቀበለ ካህን እኮ ለምዕመናን አያቀብልም። ያልቆረበ ዲያቆን፣ ያልቆረበ ቄስ እኮ አያቆርብም። ስለዚህ የቅድምድሞሽና የ order ጉዳይ እንጂ ሁሉም ቀድሶ የሚቆርብ ነውና ቁርባኑ ለጋራችን ስለሆነ ካህኑም በረከትን ምዕመናንም በረከትን ስለሚፈልጉ ይህን ጠንቅቀን እንድንጓዝ እግዚአብሔር ይርዳን። ሌላው የሚቀድሱ ካህናት በቅዳሴ ጊዜ የጌታን ነገረ መስቀል በማሰብ በቅድመ እግዚአብሔር መቆማቸውን ባለመዘንጋት ይቀድሱ እንጂ ዜማውን ከልክ አሳልፈው በማቀማጠል ማዜም አይገባቸውም ይላል። የቅላጼ የሚባል ነገር አለ። ሰው እንደዚህ ብሎ ወፍ ዘራሽ የሆነ ዜማ እያመጡ ይሄ በድምፅ እየሰሙ ከዚያም ከዚህም ከቴቡም ከማህበራዊ ሚዲያም እየሰሙ የምዕመናንን ጆሮ መበጠስ ጥሩ አይደለም በእውነቱ። የሌለ ነገር አሃዝ የሌለው ምልክት የሌለው ቅዳሴ እንደው ድምፅ ተሰጠኝ ብሎ ዝም ብሎ መጮህም አስፈላጊ አይደለም። የኔታ ያሬድ ዘነበበ በከመ ረከበ ያለስል ርእሶ፣ እንደው እንደመጣ የሚናገርና እንደመጣ የሚጮህ ያስነቅፋል ብለዋል ሊቁም አምላክን። አዎ፣ ስለዚህ ጥንቃቄ ይጠይቃል ማለት ነው። እንደው ድምፅ ስለተገኘ ብቻ ዝም ብሎ መጮህ አያስፈልግም። ድምፅም ስለሌለ ደግሞ ዝም አፍ መዝጋት አያስፈልግም። በምችለው መልኩ ትንኝም እንዳቅሟ እኮ ትጮኻለች እኮ፣ አዕዋፋትም እንዳቅማቸው እግዚአብሔርን ያመሰግናሉ። ስለዚህ ሁሉም በየጸጋውና በየችሎታው አመስግኖና እግዚአብሔርን አገልግሎ መውጣት አለበት ማለት ነው። አዎ፣ ምንድን ነው ይሄ? ያዕቆብ ዘስሩግ ላይ ብክይዎ ወላህውዎ እለ ታፈቅርዎ፣ ካህኑም ሲቀድስ፣ ዲያቆናትም ሲቀድሱ፣ ምዕመናንም ሲቀድሱ የክርስቶስ ሥጋና የክርስቶስን ደም እዚያ ጋር ይዘን ነው የምንቀድሰውና ማሰብ ያለብን ይህ ሥጋ በቀራንዮ ሲቆረስ፣ ይህ ደም ሲፈስ የተከፈለውን ዋጋ ማየት ያስፈልጋል። በሁለት ወንበዴ መካከል መሰቀሉን፣ በአምስት ምስማር መወጋትን፣ በአንድ ጦር ጎኑ መወጋቱን፣ ከጎኑ ደመ መለኮት ማየ ገቦ መውጣቱን፣ ምራቅ በላዩ ላይ መተፋቱን፣ መታማቱን፣ መገረፉን፣ መጎተቱን፣ ያንን ሁሉ መከራ ማሰብ ያስፈልጋል። አዎ፣ የምትወዱት ፈጽማችሁ አልቅሱለት ያለው ለዚህ እኮ ነው። አዎ፣ እንጂ በዋዛ በፈዛዛ በሳቅ እንደገና ስልክ እያስጮሁ ሀለው እያሉ እዚያ ቤተ መቅደስ ውስጥ አይገባም። አዎ፣ አይገባም። ስቶ ማሳት ራስ እንደው በእውነት እግዚአብሔርን አሳዝኖ ሌሎችን ደግሞ ማሳዘን ጥሩ አይደለም። ሰዎች ጥሩ ሆነው የሚያስቀድሱና ተረጋግተው የሚያስቀድሱ ባሉበት በጎንዮሽ ደግሞ የሚያወሩ፣ የሚያስቀድሱ የሚረብሹ፣ ስልክ የሚያወሩ፣ አዎ፣ ብዙዎች አሉና እንዲህ አይነት ነገር ስርዓተ ቤተክርስቲያን ስንማር እንዲህ አይነት ነገሮችን በሙሉ ማስተካከል እንደሚገባን ያስተምራል ማለት ነው። ሌላው የሚቀድሰው ካህን በሥጋዬ ይቀስፈኛል፣ በነፍሴ ይፈርድብኛል ብሎ ፈርቶ መቆም ይገባዋል። አዎ፣ በሥጋዬ ይቀስፈኛል፣ በነፍሴ ይፈርድብኛል ብሎ መቆም አለበት። ካህኑም፣ ዲያቆናቱም፣ ምዕመናን ሁሉም። አዎ፣ ካህኑም ይህን ማሰብ አለበት። ምዕመኑም ደግሞ ንስሐ ሳይገባ፣ የበደለውን ሳይክስ፣ የቀማውን ሳይመልስ፣ የተጣላውን ሳይታረቅ መሆን በድፍረት አይሆንም። ድፍረት ጥሩ አይደለም። አዎ፣ እና ይህንን ማሰብ ያስፈልጋል። በክርስቶስ ፊት ምንድን ነው? በእግዚአብሔር ፊት እንደቆማችሁ እወቁ አይደለም የሚለው? አዎ፣ ይህንን ማሰብ ያስፈልጋል ማለት ነው። ሌላው በቤተ ክርስቲያን የተሰበሰቡ ምዕመናን ሁሉ የእግዚአብሔርን ነገር ትምህርቱን፣ ጸሎቱን ለመስማት በጸጥታ መቆም አለባቸው። ተሰጥኦ ከመቀበል በቀር መናገር፣ መሳቅ አይገባቸውም። በቅዳሴ ጊዜ ፈጽሞ የሚስቅ አይኑር።
ፍትሕ መንፈሳዊ 12 ላይ ኒቅያ 61 ላይ የተቀመጠ ታሪክ ነው። አዎ ሕግ ተቀምጧል። መሳቅ አያስፈልግም፣ መነጋገርም አያስፈልግም። መቀደስ ብቻ ነው፣ ተሰጥኦ መቀበል ብቻ ነው፣ ድርሻን መወጣት ብቻ ነው። አዎ መጽናት ብቻ ነው። አሌሎ ሊያግድመ ድማግሮ እግርን ራሱ አንዱን በአንዱ ላይ ማነባበርና አንድ ጊዜ ቁጭ አለ። የመቀመጥ ሰዓት አለ፣ የመስገድ ሰዓት አለ፣ የመቆም ሰዓት አለ። እነዚያን ሁሉ ከስርዓተ ቤተክርስቲያን ተምሮ ማስተካክሎ መጓዝ። በሽታ ካለ መቼም አዎ ቤተክርስቲያኗ የቀኖና ባለቤት ናት። የታመመ ካለ እየተቀመጠም አዎ እየጸና ከሆነ ደግሞ ቆሞም ማስቀደስ ይቻላል። ስለዚህ ከጸናን ከበረታን ግን እንደው ከሌ ሲቀመጥ አየሁት ልቀመጥ። ለምሳሌ አሁን ሊቃውንቱ ማኅሌት ቆመው ያድሩና ጠዋት በቅዳሴ አካባቢ ይቀመጣሉ። እነሱን አይተው የሚቀመጡ ምዕመናን አሉ። እነዚያ እኮ ከ2 ሰዓት ጀምረው እስከ ሌሊቱ 11 ሰዓት ማኅሌት የቆሙ ሊቃውንት እዚያ ወንበር ላይ ቢቀመጡ ምን ችግር አለ? አዎ ይረፏ። እኛ ግን ጧት የመጣ ነው ግን ቁመን ማስቀደስ አለብን። ገባይ ተሰርክና ገባይ ተነግ እኮ የሚባለው ለዚህ እኮ ነው እኮ። አስቀድሞ የገቡ አሉ፣ እንደገና ደግሞ በኋላ የገቡ አሉ። አስቀድሞ የገቡት ያርፋሉ፣ በኋላ የገቡት ያስቀድሳሉ። የጸና ዘጸንዐ ቀዊሞ ዘደክመ ነቢሮ፣ የጸና ቆሞ የደከመ ተቀምጦ ማስቀደስ አለበት የሚለውን መውሰድ ነው። ካህናት በጸሎተ ቅዳሴ ጊዜ ጥምጥማቸውን ማውለቅ፣ ቀጸላቸውን ማውረድ፣ ወንጌልና ኪዳን ሲነበብ አክሊላቸውን ማውረድ ቢያቅታቸውም ወንጌል ሲነበብ ይህን መፈጸም አለ። ወንጌል ሲነበብ ማድረግ ባይቻልም በሚሳለሙበት ጊዜ ራስን መግለጽ ግዴታ ነው ይላል። አዎ አንዳንድ ጊዜ አሁን ይሄ በቤተ ክርስቲያን ውስጥ የምንቀድስበት አክሊልና ካህናት የሚያደርጉት ቆብ አንድ አይደለም። የካህናት ቆብ በማህበረሰብ ለብሰውት የግል ልብሳቸው ነው። በቤተ ክርስቲያን ሲቀደስ ግን መቀደስ ያለበት በዚያው በቤተ ክርስቲያኑ ዩኒፎርም ነው፣ እዚያው ውስጥ ባለው ነው እንጂ አንዳንድ ካህናት የራሳቸውን ልብስ ነው እንግዲህ ልብሰ ተክህኖ የግል ልብሳቸው ነው። ከጋቢያቸው ከነጠላቸው ጋር አብረው የሚለብሱት ቆብ አለ። ያ ቆብ መቀደሻ አይደለም። አዎ ያንን አውልቀው የቤተ ክርስቲያኑን ለብሰው ገብተው ነው መቀደስ ያለባቸው። እንደገና በኪዳን ጊዜ ለምሳሌ አሁን ቆብ ያደረጉ ሻሽ የጠመጠሙ አንዷን ዛላ ፈታ አድርገው ቆብ ያደረጉ ብድግ አድርገው ኪዳን ማድረስ እንዳለባቸው ነው ስርዓተ ቤተክርስቲያን የሚያስተምረው። ያለ ድፍረት በትህትና እግዚአብሔርን አገልግሎ ማለፍ ያስፈልጋልና አገልግለን እንድናልፍ እግዚአብሔር ይርዳን። ሌላው ወንጌል ሲነበብ መቆም ነው እንጂ መቀመጥ ክልክል ነው። አዎ እንዲህ ይላል። ዛሬ በዓለም ላይ ሶስት አይነት ምስክር አለ። የገንዘብ ምስክር፣ የወዳጅ ምስክር፣ የሐሰት ምስክር። አዎ መጨረሻ ላይ ግን ወመጻሕፍት ይትከሠታ ለስር ካህኑ ሲወጣ ምንድን ነው የሚለው? ወንጌል ቅዱስ ዘዜነወ ማቴዎስ፣ ማርቆስ፣ ሉቃስ ዘሰበከ ዮሐንስ ብሎ ፊቱን የወንጌሉን ፊት ወደ ምዕመናን ገልጦ ነው የሚወጣው። ይህ ወንጌል ምስክር ነው ወይ መጻሕፍት ይትከሠታ ለስር ለምስክር ይመጣሉ በዕለተ ምጽአት ይላል። ስለዚህ ወንጌሉ ሊነበብ ካህኑ ወንጌል ቅዱስ ብሎ ሲወጣ ሁሉም ምዕመናን መነሳት አለባቸው። የታመሙት ግን ተቀምጠው፣ አዎ የደከሙት ተቀምጠው ይቻላል። እየወደክ እየተሰበርክ የምታመሰግነው አምላክ የለም። እየጸና እየበረታ ነው። ስለዚህ እንደው ምንም ሳንሆን ጤንነት እያለ ሁሉ እያለ እንደው ታቦት ወጥቶ ፊት ለፊት መቀመጥና ወንጌል እየተነበበ መቀመጥ በእውነት ኃጢአትም ነው ወንጀልም ነው በእውነት እና ከዚህ ትውልዱ ሊታረም ያስፈልጋል ማለት ነው። ሌላ ወንጌል ሲሳለሙም ነአምን በቃለ ወንጌልከ ቅዱስ እያሉ ነአምን እናምናለን። አዎ ይህ ቃል አዎ ከድንግል ማርያም ተጸንሶ የተወለደ አዎ አምላክ እርሱ ለእኛ የሰጠን ጠባቂያችን፣ አዳኛችን፣ መድኃኒታችን ነው ይህ ቃል። አዎ ቀዳሚው ቃል ያ ቃል ቀድሞ ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ፣ ቃሉም ሥጋ ሆነ አለ። አዎ ስለዚህ ይህ ወንጌል ክርስቶስ ነውና ክርስቶስ መሳለም እኮ ነው፣ ሌላ ነገር የለውም እኮ። ይህንን ወንጌል ስንሳለም ነአምን በቃለ ወንጌልከ ቅዱስ ብለን ማለት እንዳለብን ይህንን ማወቅ ያስፈልጋል። አሁን ዝም ብሎ እንደው ሽት ሽት ማለት አይደለም። ነአምን በቃለ ወንጌልከ ቅዱስ እናምናለን። አዎ በቃል ቅዱስ በሆነ ቃል እናምናለን ማለት ነው። ሌላ ነገር የለውም። ሌላው ወንጌል ከተነበበ በኋላ ኤጲስቆጶስ ካለ ወንጌሉን በእጁ ይዞ በክፍሎቹ የተነበበውን ለሕዝቡ ተርጉሞ መናገር ይገባዋል። ኤጲስቆጶስ ከሌለ ትርጓሜውን የሚችል ካህን እንዲያስተምር መምህር፣ ሰባኪ፣ አገልጋይ ማለት ነው። ወንጌሉ አዎ በእውነት ምስባክ መስቀል ይዞ የሰበከ ዲያቆን ምስባኩን ቢሰብከው ቢያብራራው፣ ወንጌል ብሎ የወጣው ካህን ወንጌሉን ቢያብራራው ለምእመናን ቢያስተምር፣ ይህ ካልሆነ ጳጳስ፣ ሊቀ ጳጳስ፣ ፓትርያርክ ባሉበት ቦታ ላይ ይተረጎማል። ከዚያ ሰባክያን ወንጌል፣ መምህራን ወንጌል፣ የትርጓሜ መጻሕፍት፣ የብሉይ ኪዳን፣ የአዲስ ኪዳን፣ የሊቃውንት የመነኮሳት መምህራን አብራርተው የተነበበውን ወንጌል ለምእመናን የሚነበበውን ወንጌል አዎ ተዘጋጅተው ቀርበው ለምእመናን ማስረዳት አለባቸው። ምእመናንም ደግሞ ሲነበብ የሰሙት ወንጌል ሲብራራ ማዳመጥ አለባቸው። አዎ ተምረው መሄድ አለባቸው ይላል። ኤጲስቆጶሱ ወይም ቄሱ ወንጌልን ከማንበቡ በፊት ንፍቅ ቄስ ርሑቀ መዓት የሚለውን ጸሎት ይጸልያል። ይህ ሁልጊዜ የምንለው ነው። ርሑቀ መዓት የሚለውን ካህን ይጸልያል ማለት ነው። ካህኑ በስርዓተ ቅዳሴ መጀመሪያና በፍሬ ቅዳሴ መጀመሪያ ሁለት ጊዜ እጁን ይታጠባል። እንዲሁም ሌሎቹን ካህናትና ዲያቆናት ከቁርባን አስቀድመው እጃቸውን ይታጠባሉ። ይሄ እንግዲህ ለምእመናኑም የተሰጠ ነው። በቅዳሴ ጊዜ ሁላችንም እንግዲህ አዎ እዚህ ሁለተኛ ነገሥት ምዕራፍ 5 ላይ ያን ንዕማንን ያቺ እስራኤላዊ ሴት ምንድን ነው ያለችው? ታጠብና ንጹሕ ነው። ታጥቦ መግባት ነው። እግዚአብሔር ንጹሕ ባህሪ ነው። የክርስቶስ ሥጋና ደም ለመቀበል ስንሄድ ታጥበን ተዘጋጅተን ንጹሕ የሆነ ልብስ ለብሰን መሄድ እንዳለብን ይናገራል። በቅዳሴ ጊዜ በሁለት ጧፍ እንጂ በአንድ ጧፍ አይቀደስም። እንደውም ባለፈው ተማምረነዋል። እስከ አምስት ከሰባትም አነሰ ከተባለ ግን ሁለት ጧፍ መሆን አለበት። ከሁለት ያነሰ ሊሆን አይገባውም ነው። ካህኑ በቅዳሴ ጊዜ ሙቀት ሳይለየው ስጋውን ደሙን ለማቀበል ይችል ዘንድ የነቃ የተጋ መሆን አለበት። አሁን አንዳንድ ጊዜ ድምፅ ያለው ካህን በድምፁ፣ ንባብ አዋቂም ደግሞ በንባቡ እየጎተትን ወይም ደግሞ የማይችለው ደግሞ ባለመቻሉ ቅዳሴ እየጎተትን ስጋው ደግሞ እስከሚበርድ ድረስ የሚጠብቅ አይደለም። አቅሙን እንደየአቅሙ መቀደስ የሚችል በቶሎ አንቦ የሚጨርስ ከሆነ ረዥም ቅዳሴ ቢቀድስ ችግር የለውም። የንባብ ችግር ከሌለው ግን እንደ ጸጋው ነው እና አጭሩን ቅዳሴ ረዥሙን ቀደስክ አጭሩን ቀደስክ አይልም እግዚአብሔር፣ ስርዓት ነው። አዎ፣ ስለዚህ ምዕመናንን ታሳቢ በማድረግ ቁርባኑን ታሳቢ በማድረግ ነው ማድረግ የሚገባን ማለት ነው። ይህን አድርገን እግዚአብሔርን አመስግነን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር።